ወደ አገር ቤት። Population Media Center ከ UN Women ጋር በመተባበር በየሳምንቱ ቅዳሜ ከምሽቱ 1 ሰዓት ተኩል እስከ 2 ሰዓት በአማራ ሚዲያ ኮርፖሬሽን የሚተላለፍ የ30 ደቂቃ የሬዲዮ ፕሮግራም ነው። ይህ ፕሮግራም በየትኛውም ሁኔታ ከሀገር ርቀው የቆዩ እህቶቻችን ገጠመኝና የሕይወት ልምዶች ላይ ትኩረት ያደርጋል። ከፍልሰት መልስ ስለሚገጥሟቸው የሕይወት እንቅፋቶች፣ ከቤተሰብ፣ ከህብረተሰቡና ከጓደኞቻቸው ጋር እንዴት ተላምደው እንደሚኖሩ እንዲሁም ልናደርግላቸው ስለሚገባ እንክብካቤ ያነሳል፣ ይወያያል። እንዲሁም የእናንተኑ ልምዶች ወደ እናንተው ያደርሳል። ወደ አገር ቤት።
በቀጠሯችን ተገኝተናል። እናንተም አዲሱን ወደ ሀገር ቤት የተሰኘውን ፕሮግራማችንን ለመስማት ዝግጁ እንደሆናችሁ እምነታችን ነው። እኛ ሳምንት ስንለያይ ለዛሬ በያዝነው ቀጠሮ መሰረት ከቤታችሁ ተገኝተናል። ፕሮግራማችንን በተመለከተ ያላችሁን ሀሳብ አስተያየት እየደወላችሁ አድርሱን። 0944 0889 98 የተንቀሳቃሽ ስልካችን ቁጥር ነው። በምናቀርበው ፕሮግራም ዘና እያላችሁ ቁም ነገርን ትጨብጣላችሁ። ወደ ሀገር ቤት በተሰኘው ፕሮግራማችን ፍልሰትንና ከፍልሰት ተመላሾችን ሕይወት ልምድና ገጠመኞችንም ጭምር ወደ እናንተ ውድ አድማጮቻችን እናደርሳለን። ሁሌም አብራችሁን እንደምትሆኑ እምነታችን ነው። ወደ ሀገር ቤት ሁሌም በየሳምንቱ በዚህ ሰዓት ከቤታችሁ ይደርሳል። ፕሮግራሙ ከ UN Women በተገኘ የገንዘብ ድጋፍ ወደ እናንተ ይደርሳል። በዚህ ፕሮግራማችን ከሀገር በየትኛውም ሁኔታና በተለያየ አጋጣሚ የወጡ ወገኖቻችንን ተሞክሮ፣ የህይወት ገጠመኞችንና ልምዶችንም ለእናንተ ለአድማጮቻችን በሚመች መልኩ እናቀርብላችኋለን። ፕሮግራማችንን በተመለከተ ያላችሁን ሀሳብ አስተያየት በ0944 0889 98 ላይ በመደወል አድርሱን። ስለ አዲሱ ፕሮግራማችን እያስተዋወቅኳችሁ 2 ሳምንታትን አሳለፍን። ዛሬ ደግሞ የፍልሰት ገጠመኟን የምታጋራን እንግዳ አለችን።
እኔ እዛ ቦታ ላይ የሚረዳኝ አካል የለም። ስለዚህ ያንን ሕክምና ባለማግኘቴ ለ5 ዓመት ያክል በህመም ቆይቻለሁ።
ሙሉውን ቆየት ብለን እናሰማችኋለን። እናንተ ብቻ ልብና ጆሯችሁን ስጡን። ፕሮግራሙ ፍልሰትንና ከፍልሰት ተመላሾችን ህይወት ይዳስሳል። በዚህ ፕሮግራም የተለያዩ ተሞክሮች ወደ እናንተ ይደርሳሉ። በልዩ አቀራረብ ባለሙያዎችንም እየጋበዝን ፍልሰትን በተመለከተ ሙያዊ ገለጻዎችንና ሳይንሳዊ መረጃዎችንም ወደ እናንተ ውድ አድማጮቻችን ጆሮ እንዲደርስ ሁኔታዎችን እናመቻቻለን። እናንተ ውድ አድማጮች ፕሮግራማችንን በተመለከተ ምን ሀሳብ አስተያየት አላችሁ? ደውላችሁ አሊያም በአጭር የጽሁፍ መልእክት አሳውቁን። የተንቀሳቃሽ ስልካችን ቁጥር 0944 0889 98 ነው። ሁሌም አብራችሁ ሁኑ። የማይሰለቹ ልምዶችንና በርካታ መረጃዎችን ታገኙበታላችሁ። የሙዚቃ ግብዣችንን እንደወደዳችሁ ተስፋ እናደርጋለን። መደበኛ ባልሆነ መልኩ ሰዎችን ከድንበር የሚያሻግሩ ስለ ሕገ ወጥ ደላሎች እስኪ የተወሰነ ነገር ልንገራችሁ። መደበኛ ባልሆነ መልኩ ድንበር ማሻገር ማለት ማንኛውም ሰው በቀጥታም ሆነ በተዘዋዋሪ የገንዘብ ወይም ቁሳዊ ጥቅም ለማግኘት ወይም ለሌላው ሰው ለማስገኘት በማሰብ ሰውን መደበኛ ባልሆነ መንገድ ወይም ዜጋ ወዳልሆነበት ወይም ደግሞ ቋሚ ነዋሪ ወዳልሆነበት ሀገር ውስጥ እንዲገባ ወይም እንዲተላለፍ ማድረግ ነው። ለዛሬ አንድ እንግዳ አለችን። ከሀገር የወጣችበትን አጋጣሚ ልትነግረን ፈቃደኛ ሆናለች። ተጋበዙልን።
ሰይድ እባላለሁ። የምኖረው ሀብሩ ወረዳ መርሳ አካባቢ ነው። ልዩ ቦታው መሀል አምባ። ከስደት ከተመለስኩ 2 ዓመት። ከመሄደ በፊት መውባ ማለት ተማሪ ነኝ። የ high school ትምህርቴን እየተከታተልኩኝ በአጋጣሚ በተለያዩ ምክንያቶች ለመሰደድ ተገደድኩኝ። ትምህርቴን አቋርጬ ነው የሄድኩት። ማህበረሰቡ በአብዛኛው ያልተማረ የገጠር አካባቢ ነው። ወሬው የሚገኘው በደላላ ነው። ህገወጥ የሆኑ ደላላዎች ቤተሰብ ወይም ጓደኛ በማግኘት የተለያዩ ስራዎችን ይሰራሉ። በዛ አጋጣሚ ነው እኔም ይሄን information ያገኘሁት። አብዛኛው የኔ ቢጤዎች በሰዓቱ ላይ ሄደዋል። እነዛ በሄዱበት መንገድ እንድንሄድ የተደረገው ደግሞ በደላላዎች ምክንያት ነው። መጀመሪያ ጓደኞቼ ጋር ትምህርት ቤት ነው ተሰባስበን ስናወራ ከፍተኛ የሆነ የትምህርት ጫና የነበረበት ዘመን ነው በሰዓቱ። 10ኛ ክፍል ማትሪክ ዞሮ ያጠቃልሉናል። ከዚህ አጠቃለን ማትሪክ ጨርሰን ቁጭ ከምንል እንሂድና 2 ዓመት ሰርተን መተን በግላችን ኮሌጅ ከፍለን እንማራለን በሚል ሀሳብ ነው የተወያየ ነው። የምንሄደው ደግሞ ገቢ ለማግኘትና 10ኛ ክፍል ስናጠቃልል በኮሌጅ ከፍለን ለመማር ቤተሰቦቻችን ዝቅተኛ ገቢ ስለሆነ ያላቸው አቅም የላቸውም፣ ከፍለው አያስተምሩንም፣ ራሳችን ከፍለን እንማራለን በሚል ሀሳብ ነው ለመሰደድ የጀመርነው። ለቤተሰብ ተናገርን። ያው ጥሩ ነገር አስመስለን አሳምረን ነው የነገርናቸው ለነሱ ትምህርታችንን መቀጠል እንደምንችል፣ ሄደን ገንዘብ ይዘን መተን ቤት ውስጥ ቁጭ ብለን ለነሱ ጫና ከምንሆናቸው ራሳችንን እንደምንችል ነው ያሳመንናቸው በሰዓቱ። በዚህ ተስማሙ። ገንዘቡን ሰጡን። ከደላላው ጋር ተገናኘን። መንገዱን ጀመረን፣ ሄድን። ገንዘቡ የተገኘው ግማሹ በብድር ነው፣ ግማሹ ደግሞ አባቴ የሚያርሰውን በሬ ሽጦ ነው የሰጠኝ። እኔ ሰርቼ እገዛልሃለሁ በሬውን ሽጠው ስለው የዋህ ነኝ ማህበረሰቡ ሽጦ ሰጠኝ። በዛ ትንሽ እድሜ የ14 የ15 ዓመት ልጅ ሆነን ነው እንግዲህ ያን ሀሳብ እና ስደት የመረጥ ነው። በአየር ነው የሄድኩት። ህጋዊ ሆኜ የኮንትራት ቪዛ ለ2 ዓመት ተፈራርሜ ነው የሄድኩት። ቤተሰብ ሲለዩት ለእውነት ለመናገር ቃላት ያጥረዋል። በጣም ከባድ ነው። ቤተሰቦቼ በእንባ እየታጠቡ ነው እኔ ወጥቼ የሄድኩት፣ እኔም እያለቀስኩ ማለት ነው። እዛ ከሄድን በኋላ ያለው ነገር ደግሞ ከባድ ነው። አየር ላይ ገና መንገዱን ስንጀምረው አንድ ሰው ቤቱን፣ ማህበረሰቡን፣ ቋንቋውን፣ ባህሉን ለቆ ሲሄድ ምንም የሚያውቀው ነገር የለውም። Information ኑም የለንም፣ ልምዱም እውቀቱም የለም። ያ ነገር በጣም ፈታኝ ነው። መልመድ ሁሉ አልቻልኩም። እንደሄድኩ ታመምኩኝ። ምግብ መመገብ አልችልም። በቃ ሁሉ ነገር የምፈልገው ቤተሰቦቼ ነው። እሱ ከባድ ነው በጣም ለመግለጽ ራሱ እኔ እንጃ ቃላት ያጥረኛል። ከቤተሰብ መለየት ለማንም ቢሆን አይድረስበት፣ ከባድ ነው። እኔ ለቤተሰቦቼ የመጀመሪያ ልጃቸው ነኝ። ከኔ በታች ሶስት ወንድምና አንድ እህት አሉኝ። እኔ እዛ ከደረስኩኝ በኋላ ከባድ ህይወት ነው ያጋጠመኝ። ስሄድ ሶስት ቪላዎች አሏቸው። 31 ቤተሰብ ናቸው። ሰራተኛቸው እኔ ብቻ ነኝ። ምግብ እስከምችል ድረስ አላሰሩኝ፣ ግን ጽዳቱ በጣም ከባድ ነው። የ31 ሰው አንድ ጊዜ ውሃ ሲጠጡ 31 ብርጭቆ አለ፣ 31 ሰሀን ከነማንካው አለ። ያ ሁሉ ተደምሮ ከነ ልብሳቸው አንድ ጊዜ ሲቀይሩ ያለውን ልብስ አስቢ። ያ ሁሉ ይተኮሳል፣ ይታጠባል። በተለይ አጥቦ መተኮሱ እግር ያሳብጣል። በጣም ብዙ መቆም ስላለው ማለት ነው። እና ለእኔ በጣም ፈትኖኛል። እድሜ ትንሽ ነው። ስራው የገጠመኝ በጣም ከባድ ነው። እንደዛም ሆኖ ለ2 ዓመት ታግሼ ደሞዝ እንዲጨምሩኝ እዛው ኮንትራቴን እንዳድስ ፈቃዳቸውን ስጠይቃቸው አይፈልጉም። በዛው ደሞዜ እንዳሰሩኝ ነው የሚፈልጉት። የሚከፍሉኝ 700 ሪያል፣ በእኛ 3150 ብር ነበር። በሰዓት ባለው ምንዛሬ 3 ብር ከ50 ሳንቲም ነበረ። 2004 ላይ ነው የሄድኩት። ያለው ነገር ይሄ ነው። ከባድ ነው። በቃ ተኝቼ እንቅልፍ አይወስደኝም። ምግብ ቀርቦልኝ አልበላም። ስራውን ብቻ ነው የማስበው። ቤተሰቦቼን ነው የምናፍቀው። የማየው ሁሉ ዛፍ ቅጠሉ ቤተሰቦቼን የሚያገኝልኝ ነው የሚመስለኝ። መልእክት ብልከው ሁሉ ደስ ይለኛል። እና ይሄ ነው ብሎ ለመግለጽ ራሱ ቃላት ያጥረዋል። ስደት አስከፊ ነው ለሁላችን። 2 ዓመት ከቆየው በኋላ ፍቃዳቸውን ጠየቅኳቸው። ደሞዜን ጨምሩኝ፣ እኔ ያሰብኩት አላማዬ ስላልተሳካልኝ ወደ ሀገር መመለስ አልፈልግም ስላቸው መሄድ ከፈለግሽ ሂጂ፣ በዚሁ ደሞዝሽ ነይ ቶሎ፣ መስራትም ከፈለግሽ በዚሁ ደሞዝሽ ስሪ እንጂ አንጨምርም ሲሉኝ ከስራው ክብደት ስጋ ያልቆ አጥንቴ ነው የቆመው። በጣም ተጎድቻለሁ። ምግብ አልበላም፣ ስራው ብዙ ነው። ከዛ አንጻር ህጋዊነቴን ሰርዤ ወደ ህገ ወጥ ስደት ከዛ ውስጥ ለመጥፋት ተገደድኩኝ። ጠፋሁ። ሌሊት ነው የጠፋኋቸው። በር ዘግቼ ምንም የያዝኩት ነገር የለም። በለበስኳት አባያ ብቻ ነው ወጥቼ ሄድኩት።
እቺ ወጣት ዓላማ ነበራት። ከሀገር ወጥታ ገንዘብ ይዛ ወደ ሀገሯ መመለስ፣ ትምህርቷን ማሻሻልና ሌላም ሌላም። ግን ሁሌም ሰው ያስባል ፈጣሪ ያሳካል እንደሚባለው የሄደችበት ሀገር ግን እንዳሰበችው አልሆነላትም። ራሷን እንደውም ስትገልጽ ስጋዬ አልቆ በአጥንቴ ሁሉ ቆሜያለሁ እያለች ነበር። ይህንን የስራ ጫና ለመቀነስም ከድጡ ወደ ማጡ እንደሚባለው የባሰ ውሳኔን ወስናለች። ይሳካላት ይሆን? እስኪ ታሪኳን እንቀጥል።
ከዛ በኋላ ያው ኢትዮጵያውያኖችን በመፈለግ እነሱ ጋር ተገናኙ። ስራ እንዳገናኙ እነሱ አደረጉልኝ ያን ትብብር። ስራ ገባሁ፣ ሰራሁ። ሰው የሚኖረውን መኖር ጀመርኩ ማለት ነው። ከኩንትራቱ የተሻለ ደመወዝ፣ ስራ ሲከብደኝ ስራውን አልፈልግም ብሎ በማቋረጥ ሌላ ስራ መፈለግ፣ ይህ ነው እንግዲህ የተሻለ ተብሎ የሚታሰበው፣ የስራውን ጫና መቀነስ። ግን ህጋዊ አይደለሁም። ቢያመኝ ሕክምና አላገኝም። ምንም ነገር ብፈልግ ወደ ውጭ ተንቀሳቅሼ መግዛት አልችልም። ከስራ ቦታ ወደ ቤቴ በድብቅ ነው የምገባው የምወጣውም። ልክ አንድ ወንጀለኛ ሰው እንዳያየው ተሰቅቆ ተደብቆ እንደሚንቀሳቀሰው ማለት ነው። እና በትዕዛዝ ነው። ምናልባት የመኖሪያ ፈቃድ ያላቸው ልጆች ውጭ ያለውን ነገር ገዝተው ያቀብሉናል። ከዛ ውጭ ሌላ ምንም እንቅስቃሴ የለንም። ማደሪያ ኢትዮጵያውያኖች ተሰባስበን ቤት ተከራየን። አንድ ህጋዊ ሰው በውስጡ የተለያዩ ሴቶችን አብዝቶ በመያዝ ከብሩ አንጻር ነው አብዝቶ የሚይዘው። ለምሳሌ አንድ ቤት ውስጥ 20 ልንሆን እንችላለን፣ 10 ልንሆን እንችላለን፣ ከዛም በላይ። የቤቱን ኪራይ ዋጋውን አዋተን መሸፈን በምንችልበት አቅም ተሰባስበን ቡድን በመፍጠር ያንን ቤት እንከራያለን። እዛ ቤት ውስጥ የሚመጣ የውሃ የመብራት በጋራ እንከፍላለን። ያው ኑሯችንን በጋራ እንኖራለን ማለት ነው ተስማምተን። ያው መቼም የማይጋጭ የለም ተብሎ አይባልም። እዛ መሀል የማይስማማ የሚጋጭ ሊኖር ይችላል። ግን መልቀቅም መኖርም በፈቃዱ ስለሆነ ያልተመቸው ሰው ለቆ ይወጣል፣ ሌላ ቤት ይፈልጋል። ለእኔ ከባድ መከራ የገጠመኝ ታመሜ ነበረ። ስታመም እጄን ክንዴ ላይ ነበረ ከስራው ብዛት አንጻር የአጥንት መሳሳት ነገር ሳያጋጥመኝ አልቀረም። ግን እሱን ሕክምና ማግኘት አልቻልኩም። ሕክምና እንዳላገኝ የመኖሪያ ፈቃድ የለኝም፣ ህጋዊ አይደለሁም። ግዴታ በህመም ውስጥ እየተሰቃዩ መኖር ወይም ደግሞ በወታደር ተይዞ ወደ ሀገር መግባት ነው ያለው አማራጭ። እሱን እንዳናደርግ ደግሞ እኔ በታመምኩበት ሰዓት ኢትዮጵያ በጦርነት ውስጥ ነበረች። ስለዚህ ትኬት ቆርጬ ለመምጣት አልቻልኩም። ግዴታ ኢትዮጵያ ያለው ሰላም እስከሚረጋጋ በህመም ውስጥ ያለ ሕክምና እዛው ቦታ ላይ እንድቆይ ተገድጃለሁ። ህመሙ በጣም ከባድ ነው። አንድ እጄ ቀኝ እጄ paralyzed ነበር የሆነው። ሙሉ ለሙሉ እንቅስቃሴ የለውም። ውስጡን ህመም አለው። ምንም አይነት እንቅስቃሴ አይንቀሳቀስም። ወደ ታች ወድቆ ብቻ ነው የቀረው። እሱን ሄጄ የተለያየ ቦታ በመኖሪያ ፈቃዳቸው የኢትዮጵያ ልጆች አስገብተውኝ ሕክምና ስሞክር አንችልም፣ ከፍተኛ ሐኪም ቤት ውስጥ ትግባ፣ የስራ ብዛት እንደዚህ ያደረጋት፣ ስለዚህ ስራ ታቁም በሚሉበት ጊዜ እኔ አንደኛ ከፍተኛ ሐኪም ቤት ውስጥ ገብቼ መታከም አልችልም። ሁለተኛ የከፍተኛ ሐኪም ቤቱን ወጪ መሸፈን አንችልም። ሶስተኛ እንደገና ደግሞ እኔ እዛ ቦታ ላይ የሚረዳኝ አካል የለም። ስለዚህ ያንን ሕክምና ባለማግኘቴ ለ5 ዓመት ያክል በህመም ቆይቻለሁ። ግን ያው የተለያየ ቦታ ላይ በድብቅ እየሄድን በተለያየ በውሸት መረጃዎች ሕክምና እንድከታተል ተደርጎልኛል። ያ ግን ያን ያክል አጥጋቢ አይደለም ለአንድ ለታመመ ሰው ማለት ነው። እና የነበረው ነገር በጣም ከባድ ነው። አንድ ሰው በህመም ውስጥ ሆኖ ሕክምና ሳያገኝ መቆየት፣ ትልልቅ ሆስፒታሎች ጥሩ ጥሩ የሚባሉ አዋቂ ዶክተሮች ባሉባት ትልቅ ሀገር ውስጥ አንድ የታመመ አካል ሕክምና ሳያገኝ ታግዶ መቀመጥ በጣም የሞራል ያለው ጫና ከባድ ነው። ሰው ሆነን እስከ መፈጠራችን ድረስ ያጠራጥራል። ምክንያቱም ሰው የሚያገኘውን ነገር ካላገኘ ማህበራዊ ተቋም ነው። ማህበራዊ ተቋም ደግሞ የህዝብ ነው። እንደ ህዝብ ሰው ሆነን ከተፈጠረን ያ ነገር መገኘት አለበት። በቃ ትልቁ ለእኔ የፈተነኝ ይሄ ነው። ከዛ ውጭ ያለው ስራ ይሰራል፣ ይደክማል፣ ይሰቃያል። የሰው ልጅ ብዙ ፈተናዎችን ውጣ ውረድ አለው። ግን ታሞ መተኛት ደግሞ ከባድ ነው። እተኛለሁ፣ ለወራት እተኛለሁ። የሰራሁትን ገንዘብ ሲያቋርጠኝ ግዴታ ደግሞ ስራ ፈልጌ እሄዳለሁ። ምክንያቱም የሰው ልጅ ለመኖር በልቶ ማደር አለበት። ህመም አለ፣ ምግብ የለም፣ ኑሮ የለም። ስለዚህ እሱ ነገር ከባድ ነው። ለእኔ የፈተነኝ ይሄ ነው። ቤተሰቦች ጋር ያለው ነገር ከባድ ነው። በሬው የተሸጠውን አልሐምዱሊላህ ገዝቻለሁ።
ከዛ ውጭ ያለው ነገር ይከብዳል። ልጃችሁ እንደ አይነት ቦታ ወድቃለች ወይም ታማለች እየተባለ አንድ ሰው ፊት ለፊቱ እንኳን አስቀምጦ መድኃኒት ሲያቋርጠው የሚሰማው ስሜት ከባድ ነው። እንኳንም አይደለም ቀርቶ ጭራሹንም ሕክምና ማግኘት አልቻለም ተብሎ እየተነገረው ማለት ነው። በቃ ምናልባት ከሞትኩኝ እንዳትጸጸቱ፣ እህቴና ወንድሞቼ እኔ የወጣሁበትን መንገድ እንዳይከተሉ፣ እኔ ያጋጠመኝ ይሄ ነው ብዬ በግልጽ ተናግሬያለሁ። እና ያ ነገር ትንሽ ለእነሱም ከባድ ነው ፈተና። እነሱ ሁልጊዜም ነይ ነው የሚሉት። በቃ ለምን ሰው የኖረውን ኑሮ መኖር እንችላለን፣ ነይ ተዩ ነው የሚሉት። ግን ለመምጣት ያልቻልኩት እኔ የመኖሪያ ፈቃድ የለኝም። ግዴታ እስር ቤት መግባት አለብኝ። ከታሰርኩ ደግሞ 2 አመት እስር ቤት ከምቆይ 2 አመት መፍትሄ እስከሚገኝለት የኛ ጉዳይ ቤት የመተኛት ይሻለኛል። እሱም በመምረጥ ነው ወደ ሀገር ያልገባሁት እንጂ ቤተሰቦቼ እያለቀሱ ቀን በቀን እነሱ ከኢትዮጵያ እየሞሉ ይደውሉ ነበር ለኔ። ወደ ሀገርም በሰላም ትመጣለች ብለው አልጠበቁም። ያው በቃ ከቀን ወደ ቀን ህመሙ ይከፋል፣ እዛው ትቀራለች የሚል ነበርና ቤተሰብ ላይ ያለው ጫና ከባድ ነው። ወደዚህ ለመምጣት እድሉን ያገኘሁት ዶክተር አብይ አህመድ ወደ ስልጣን በወጡበት ጊዜ የትኛውም ኢትዮጵያዊ ወደ ሀገራቸው መግባት ለሚፈልጉ እድል ይሰጣቸው በሚል ያወጡትን ህግ ነው ተጠቅሜ ወደ ኢትዮጵያ በራሴ ፈቃድ ትኬት ገዝቼ ወደ ሀገር የገባሁት። ራሴ ከፍዬ ክፍያው ሙሉ ራሴ ነው የመጣሁት።
እየተከታተላችሁ የምትገኙት ወደ ሀገር ቤት የተሰኘውን ፕሮግራማችንን ነው። በዚህ ፕሮግራም ፍልሰትንና ከፍልሰት ተመላሾችን ህይወት ልምድና ገጠመኞችንም ጭምር ወደ እናንተ ውድ አድማጮቻችን እናደርሳለን። ሁሌም አብራችሁን እንደምትሆኑ እምነታችን ነው። ወደ ሀገር ቤት ሁሌም በየሳምንቱ በዚህ ሰዓት ከቤታችሁ ይደርሳል። ፕሮግራሙ ከ UN Women በተገኘ የገንዘብ ድጋፍ ወደ እናንተ ይደርሳል። በዚህ ፕሮግራማችን ከሀገር በየትኛውም ሁኔታና በተለያየ አጋጣሚ የወጡ ወገኖቻችንን ተሞክሮ፣ የህይወት ገጠመኞችንና ልምዶችን ለእናንተ ለአድማጮቻችን በሚመች መልኩ እናቀርብላችኋለን። ወጣቷ የተሻለ ክፍያን ለማግኘት ውል ተፈራርማ ትኖርበት ከነበረው ቤት ብትወጣም የተቀበላት ግን በስራ ጫና ምክንያት የመጣ ህመም ነበር። በነገራችን ላይ ወደ ባህረ ሰላጤው ሀገሮች በሚደረገው ምስራቃዊ የፍልሰት ጉዞ መስመር ላይ ያተኮረ አንድ የሰዎችን መደበኛ ባልሆነ መንገድ ድንበር ማሻገርና በሰዎች መነገድ የተመለከተ ጥናት ስድስት አይነት የድለላ ወይም መደበኛ ባልሆነ መልኩ ሰዎችን አስተላላፊዎች መረብ የሚጀምረው ፍልሰተኞቹ በመጀመሪያ ከሚነሱበት የትውልድ ቀያቸው ከሚገኙበት የገጠር መንደሮች ሲሆን ትስስሩ እስከ መዳረሻ ሀገር ድረስ ሊራዘም ይችላል። በነገራችን ላይ እንደ ማህቡባ ያሉ በርካታ እህቶቻችን ይሳካልኛል ብለው ከሀገር ከመንደራቸው ቢርቁም ያሰቡት ግን ላይሆን ይችላል። እስኪ አድማጮች አንድ ጥያቄ ልጠይቃችሁ። ከሀገር የወጡ እህት ወንድሞቻችሁ ያሰቡት ሳይሳካ ቀርተው ተመልሰው ወደ ሀገር ሲመጡ እንዴት ተቀበላችኋቸው? እስኪ ሀሳባችሁን እየደወላችሁ ንገሩን። የስልክ መስመራችን 0944 08 89 98 ነው። አጭር የጽሁፍ መልእክትን መላክ ትችላላችሁ። የማህቡባ ህይወት ከወደ ሀገር ቤት መልስ በኋላ ምን ይመስላል? እስኪ ከራሷ አንደበት እንስማ።
ለቤተሰብ እንደምመጣ ሁሉ አላሳወቅኩም ነበረ። ምክንያቱም የሚሳካልኝ መስሎ አልታየኝም። ምናልባት ከቀረው እነሱን እጎዳቸዋለሁ፣ እኔ እንደተጎዳሁ ልጎዳ በሚል አልተናገርኩም። ሙሉ process ኡን ጨርሼ የአየር ትኬት ከቆረጥኩኝ በኋላ ነው ከአንድ ቀን በኋላ ወደ ሀገር እገባለሁ ብዬ የደወልኩት ስልክ። እና እነሱ በዛን ሰዓት በሰላም ልትመጣልን ነው ሳይሆን ሌላ ከባድ መርዶ ነው የጠበቁት። ግን አልሐምዱሊላ እኔ ስለፈራሁ ነው እንጂ ምንም ከባድ መርዶ እነሱ ባሰቡት መንገድ አልያዝኩም። መንገዱ ተሳክቶልኝ በአንድ ቀን በሰሙ በማግስቱ ማለት ነው ኢትዮጵያ ገባ። እስከ ኮምቦልቻ ድረስ በ plane ነው የመጣሁት። ከሳውዲ አረቢያ ኳታር ሄድን። ትራንዚት ነበር የቆረጥነው፣ ቀጥታ አላገኘንም። ከኳታር ዱሃ ወረድን። አዲስ አበባ ሌላ plane ውስጥ መግባት አዲስ አበባ ገባን። ከአዲስ አበባ እንደገና ደግሞ ለኮምቦልቻ ትኬት ቆርጬ በ plane ነው የመጣሁት እስከ ኮምቦልቻ። ኮምቦልቻ ታናሽ ወንድሜ ጠበቀኝ። ደሴ ካምፓስ ተማሪ ነበረ። ያው ከእሱ ጋር መጣ። ቤተሰብ ሙሉ አካል ያለኝ እንኳን አልመሰላቸውም።
ሲቀበሉኝ ለነሱ ከባድ ነው። ቆመው እንኳን እኔን ማየት አልቻሉም። በቃ ሙሉ አካሌን የያዝኩኝ አይመስላቸውም ሲያዩኝ። ያው ከሂደት መረጋጋት ለሁላችንም መጣ፣ ተረጋጋን። እኔ ምን ይዤ ልምጣ የሚለው ነገር አላሳሰበኝም። ምክንያቱም ያለሁት በሞትና በመኖር መካከል ነው። በጣም ያለው የሚያስፈልገኝ የሕክምና ወጪ እንጂ ለሰው ምን እሰጣለሁ የሚል ወይም ለሰው ምን ይዣለሁ ብዬ አላሰብኩም። ለሕክምና ምን አለኝ፣ ለእኔስ ትራንስፖርቴ ቤተሰቦች ጋር ያደርሰኛል ወይ የያዝኩት ገንዘብ ነበር ሀሳቤ። አልሐምዱሊላህ ካሰብኩበት አንስቼ እስከደረስኩበት ድረስ ገንዘብ ሳያቋርጠኝ በራሴ ሁሉንም ነገር ሸፍኜ ቤተሰቦች ጋር ተቀላቀልኩኝ። እና ምን ይዤ ልምጣ የሚለው በእርግጥ ለሁሉም ሰው አሳሳቢ ነው። በቃ ሁሉም ሰው እኔ 12 አመት ያደርኩት መጀመሪያ ከመታመሜም በፊት 1 አመት ሲሞላኝ ምንም የለም፣ 2 አመት ሲሞላኝ ምንም የለም፣ 3 አመት ሲሞላኝ ምንም የለም። በቃ በየአመቱ ምንም የለም። ስለዚህ ምን ይዤ የሚለው ነገር ያሳስባል። ወደ ሀገር ለመመለስ የሆነ ነገር መያዝ ግድ ነው እና የሰው ልጅ ሰራ ከተባለ ገንዘብ አገኘ ከተባለ ደግሞ የተወሰነ ነገር ሊኖር ይገባል። እኛ ግን ያ ነገር ከባድ ነው፣ ያሳስባል። ጊዜው እየረዘመ 1 አመት የነበረው 2፣ 3፣ 4 እያለ ይሄዳል። ልክ 8ኛው አመት ላይ መሰለኝ እኔም የታመምኩት። 8 አመት ስኖር እኔ ምን ይዤ ነው ያኖረኝ? ምን ይዤ እሄዳለሁ? ምን ሰርቼ ሄጄ ጓደኞቼ በሚወጡበት መንገድ እንዴት ልወጣ እችላለሁ? የተማሩት ትምህርታቸውን እየጨረሱ ነው፣ ተመራቂዎች ናቸው፣ ስራ ሊቀጠሩ ነው። የኔ ጓደኞች ደግሞ ስደት ላይ የሄዱት ምናልባት ትንሽ ሳንቲም አጠራቅመው ይሆናል፣ የግል ስራቸውን ከፍተው ንግድ ላይ ተሰማርተው ይሆናል። እኔስ ምን ይዣለሁ የሚለው የግል ሀሳብ ያጨናንቃል። እንደዛ እያለ 8 አመት ቆየሁ። ከዛ በኋላ በህመም ተሰቃየሁ። ፈተናው ይከብዳል። 12ኛ አመቴ ላይ ተመለስኩኝ። ከተመለስኩኝ በኋላ ያለው ህይወት ከባድ ነው። የኑሮ ጫና አለ። ቤተሰብ ላይ እንደገና ተመልሶ የቤተሰብ ተረጅ ሆኖ መቀመጥ ወጣትነት እድሜን ያስጠላል፣ በጣም ይከብዳል። ያለው ነገር ቤተሰብ ጋር ያለው ይከብዳል። ግን ቢሆንም የወለደ አይጥልም የሚባል ነገር አለን ከነሱ ጋር። አሁንም ከእናትና ከአባቴ ጋር ነው የምኖረው። 12 አመት ቆይቼ ተመልሼ መጥቼ የራሴ ኑሮ መኖር አልቻልኩ ምንም ስለሌለ። ስለዚህ ግዴታ ከእነሱ ጋር ነው የምቀመጠው። ያው አለሁ ከእነሱ ጋር ነው የምሰራውን። ከመታመሜ በፊት እልካለሁ። ከታመምኩኝ በኋላ ያለው ነገር ወጪ ነው እንጂ ገቢ የለውም። እና ቤተሰብም እዚህ ላይ አንድ ሰው ሄደ ሲባል የሚገኘውን ገቢ በአግባቡ አይጠቀሙም። ይሄ የአንድ ሰው የሁለት ሰው ችግር አይደለም። ሙሉ ማህበረሰቡ አንዲት ልጅ ሄደች፣ ብር ላከች፣ በናፍቆት በሀሳብ ተጨንቃ እንዳደረጋችሁ አድርጉ የሚል ምላሽ ከሰጠች እዚህ ያለው ሰው ጥሩ ቦታ ያለች ጥሩ ገቢ ያላት መጽናኛ አድርገው ነው የሚይዟቸው። እና ያ ነገር የሙሉ ማህበረሰቡ ችግር ነው። ከማጥፋት ውጪ ማልማት የለም። መች ብለሽን ነው እንጂ የሚባለው እስኪ ይሄን እናስቀምጥላት ወይም ይሄን እናድርግላት ብሎ የሚል ማህበረሰብ ውስጥ አይደለም ያለን። ሁሉም ሲባል ሁሉም በሚባል ደረጃ ስደት ዓለም ላይ በጣም በማህበር ነው የኖርነው። እንደነገርኩሽ ሁላችንም ስናወራ ተመሳሳይ ነው። በቃ እኔም እንደዚህ ነኝ እኔም እንደዚህ ነኝ ነው ቁጭ ስንል እናወራለን። ግን ሀገራችን ልጆች ከተሰደዱ በኋላ ያለው አመለካከት ቤተሰቦቻችን ላይ ከባድ ነው። በተለይ የገንዘብ አጠቃቀም ለሴት ልጆች እድሜያቸውን፣ ጊዜያቸውን፣ ሙሉ ህይወታቸውን ነው መስዋዕት የሚከፍሉት ለስደት። ግን ከስደት ሲመለሱ የሚያገኙት ነገር ትንሽ ነገር መቀመጥ መቻል አለበት። ያ ነገር ከሌለ ድጋሚ አሁንም ስደት ነው። ነገም ከነገ ወዲያም ሌላ አማራጭ የለም። ሀገራችን ለወጣቱ እንደምናየው ምንም አይነት እንቅስቃሴ የሚሆን ስራ የለንም። የተማረው ያልተማረው ሁሉም ቁጭ ብሎ አስፋልት ዳር ላይ ነው የምናየው። ስለዚህ ቁጭ ብዬ አስፋልት ዳር ላይ ከምውል ወጣትነት ጉልበቴን ተጠቅሜ እሰራለሁ በሚል ድጋሜ ለሌላ ስደት ነው የሚዳረገው እንጂ እዚህ ተረጋግቶ የሚቀመጥ እስካሁን አላየሁም። አላህ ፈቅዶት ከተሳካልኝ የራሴን ስራ ብሰራና ሀገሬ ላይ ብረጋጋ እመርጣለሁ። ካልተሳካ ደግሞ ምንም አማራጭ ስለሌለው ጤናዬን ሳረጋግጥ ተመልሼ ስደት ነኝ። መሄድ መፈለግ ሳይሆን መገደድ ነው። ስቃዩን አውቀዋለሁ፣ ችግሩን አውቀዋለሁ። ግን እዚህ ለመኖር ደግሞ አንድ ሰው መስራትና ገቢ ማግኘት መቻል አለበት። ገቢ ካላገኘ ስራ ከሌለው ለመኖር ግዴታ ስቃዩን ድጋሜ ይቀምሳል። በቃ ስቃዩን ለመካፈል ነው እንጂ ሌላ ጥቅም አገኛለሁ ብሎ የሚሰደድ የለም። ሁለተኛው ስደት ይሄ ነው። ትምህርቴን አልጨረስኩም፣ መቀጠር አልችልም። ስለዚህ የግል የሆነ ነገር ከፍቼ ቡቲክ ነገሮች ንግድ ላይ ተሰማርቼ ብሰራ ራሴን ብለውጥ ደግሞ እንደኔ የተቸገሩትን የተጎዱትን አግኝቼ ካገኘሁት ገቢ ላይ ብረዳ ደስ ይለኛል። የሰው ልጅ አእምሮው የሚረጋጋው ትንሽም ቢሆን ገቢው ሰርቶ ሲውል ነው። ሰርቶ ስራ ቦታ ውሎ ወደ ቤቱ ሲመጣ አእምሮው ይረጋጋል። ብዙ ከሱ በታች የሆኑ ነገሮችን አይቶ ይመጣል። ቤት ውስጥ መዋል ግን ከባድ ነው።
የቁም እስረኛ ይሄ ነው ብሎ ለማለት ይከብዳል። በቃ ወጣት መስራት አለበት። ቤት ውስጥ ከሚቀመጥ ሰርቶ ከቻለ ከሱ በታች ያሉ ህጻናትን፣ አልጋ ላይ የዋሉ አዛውንትን ሰርቶ ቢረዳ፣ ካልቻለ ደግሞ ራሱን ችሎ ቢያንስ ከህጻናቶቹና ከአዛውንቶቹ ድጋፍ መጠየቅ የለበትም። በቃ የሚከብደው ነገር ይሄ ነው። ወጣት ተማሪዎች እንሄዳለን ወይም ደግሞ የተሻለ ሀገር የትኛው ይሻላል ብለው ሲያወሩ ሲወያዩ ከመዋል ስለ ህይወታቸው፣ ስለ ሀገራቸው፣ ስለ ራሳቸው ቢወያዩና ሀገራቸው ላይ የመኖር አላማ እንዲኖራቸው። አብዛኛው ከመጣው ያየሁት ወጣት ፓስፖርት ለማውጣት መንገድ ሲጀምሩ ካወጡ በኋላ ደግሞ ለወራት ሳይቆዩ ሲሄዱ ነው የምናያቸው። ያ መንገድ እኔ በሄድኩበት መንገድ ነው የሚሄዱት፣ እኔ በተሰቃየሁ ስቃይ ነው የሚሰቃዩት። እና ይሄ ነገር ለሁላችንም ጥሩ አይደለም። ወጣቶች፣ ህጻናቶች ከ15 ዓመት ጀምሮ ነው ወደ ስደት እየሄዱ ያሉት። እሱን ነገር ከመንግስትም ከቤተሰብም ያለው ነገር ልጆቹ ላይ እንደ ጥናት ቢደረግና እዚሁ ሀገራችን ላይ የመኖሩ እድል ቢፈጠር፣ ይሄንን አትሂዱ፣ ምንም ጥቅም የለውም። ሄዶ ስቃይ ነው፣ ሄዶ መከራ ነው። ለውጥ ለማይገኝ ነገር አንሰቃይ፣ አትሂዱ።
እንግዳችንን ከልብ ነው የምናመሰግነው። ከሀገር መውጣት እንግዲህ ውጣ ውረዱ ብዙ ነው። አገኛለሁ፣ ይሳካልኛል፣ ራሴ ተለውጬ ቤተሰብ ዘመድ አዝማድ እለውጣለሁ ብላችሁ ከሀገር ከወገን ርቃችሁ ግን ያሰባችሁት ሳይሳካ የጠበቃችሁት ቀርቶ ያልጠበቃችሁት የገጠማችሁ ወገኖቻችን በህይወት በጭራሽ ተስፋ እንዳትቆርጡ። ነገ ሲመጣ ሌላ የተሻለ ነገርን ይዞ ይመጣልና ነገ ከዛሬ ይሻላልና በርቱ እንላለን። በመላው የፕሮግራማችን አዘጋጆችና ተባባሪዎቻችን ስም ከማህቡባ እንደሰማነው የብዙ እህቶቻችን ችግር ነገን አስበው ነገን የተሻለ ለማድረግ ከሀገር ቢወጡም እዛ በሰው ሀገር የሚደርስባቸው መገፋትና ጫና እንዳለ ሆኖ እዚህ ደግሞ ቤተሰብ ያፈሩትን ገንዘብ በደንብ ይዞ ለነገ ዓላማቸው እንዲያውሉ አለማድረግ በስደት ላይ ለቆየ ሰው ትልቅ የስነ ልቦና ጫና አለው። በእንቅርት ላይ ጆሮ ደግፍ እንዲሉም ድካምና ሕመምን ላሳለፉ እህቶቻችን ወደ ሀገር ሲመለሱ የሚያርፉበትን እንኳን ማጣት ችግሩን የከፋ ያደርገዋል። ስለዚህ ሁላችንም እህቴ በሰው ሀገር የምታገኘው ገንዘብ መስዋዕትነት የተከፈለበት ነውና እሷ ከሀገር በራቀችበት ወቅት ሀብት ንብረቷን ልንጠብቅ፣ ድካም እንግልቷን ልንረዳ ይገባናል እንላለን በዛሬው ወደ ሀገር ቤት በተሰኘው ፕሮግራማችን። ምናልባት እናንተ በአሁኑ ሰዓት አሁን ከሀገር ለመውጣት እያሰባችሁ ሊሆን ይችላል። ወይም ደግሞ የሚያስፈልገውን ሁሉንም ነገር አሟልታችሁ ሀገራችሁን፣ ቤተሰባችሁንና የተወለዳችሁበትን ያደጋችሁበትን ቀዬ ጥላችሁ ለመውጣት ጣጣችሁን ጨርሳችሁ ቀን ቆርጣችሁ ወዳሰባችሁት ምድር ለመጓዝ ጥቂት ቀናቶች ብቻ ቀርቷችሁ ሊሆን ይችላል። አሊያም የሰውን ሀገር ኑሮ አይታችሁ እንዳሰባችሁት ባለመሆኑ ወይም ደግሞ ቤተዘመድ አይቼ እናት አባቴን ጠይቄ ወደ መጣሁበት እመለሳለሁ ብላችሁ በሀገራችሁ ልትሆኑ ትችላላችሁ። እስኪ ሁላችሁም እየደወላችሁ አለያም አጭር የጽሁፍ መልእክት እየላካችሁ አሁን ስላላችሁበት ሁኔታ አካፍሉን። የተንቀሳቃሽ ስልካችን ቁጥር 0944 088998 ነው። ደውሉ፣ ጻፉ። በዚህ ፕሮግራማችን ቀደም ብለን እንደነገርናችሁ የተለያዩ ሰዎችን ተሞክሮና ልምዶችን ወደ እናንተ እናደርሳለን። ወገኖቻችን ከሀገር ሲወጡ ምን ገጠማቸው? በቃኝ የሰው ሀገር ብለው ወደ ሀገር ሲመለሱ ዘመድ አዝማድ፣ ቤተሰብ፣ ጓደኛ፣ እናት አባት እንዴት ተቀበላቸው? ይህንንና ሌሎች ልምዶችንም ወደ እናንተ እናደርሳለን። በሳይንስ የተረጋገጡ መረጃዎችንና ጥናቶችንም ወደ እናንተ ለማድረስ ዝግጅታችንን አጠናቀናል። የዛሬው ወደ ሀገር ቤት የተሰኘው ፕሮግራማችን እየተጠናቀቀ ነው። ሳምንት በአዲስ ቅንብር እንጠብቃችኋለን። ሳምንት እንገናኝ። እስከ ሳምንት መልካሙን ሁሉ ለሁላችሁም ለአድማጮቻችን ይሆን ዘንድ እንመኛለን።
ወደ አገር ቤት። Population Media Center ከ UN Women ጋር በመተባበር በየሳምንቱ ቅዳሜ ከምሽቱ 1 ሰዓት ተኩል እስከ 2 ሰዓት በአማራ ሚዲያ ኮርፖሬሽን የሚተላለፍ የ30 ደቂቃ የሬዲዮ ፕሮግራም ነው። ይህ ፕሮግራም በየትኛውም ሁኔታ ከሀገር ርቀው የቆዩ እህቶቻችን ገጠመኝና የሕይወት ልምዶች ላይ ትኩረት ያደርጋል። ከፍልሰት መልስ ስለሚገጥሟቸው የሕይወት እንቅፋቶች፣ ከቤተሰብ ከህብረተሰቡና ከጓደኞቻቸው ጋር እንዴት ተላምደው እንደሚኖሩ እንዲሁም ልናደርግላቸው ስለሚገባ እንክብካቤ ያነሳል።
ይወያያል። እንዲሁም የእናንተኑ ልምዶች ወደ እናንተው ያደርሳል። ወደ አገር ቤት።